ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንኳን ወደዚህ ፕሮግራም መጣችሁ። ይህ የመጽሐፈ ራእይ መሰረታዊ ጥናት ነው፣ ክፍል 17። ዛሬ ወደ ሎዶቅያው ቤተ ክርስቲያን ወይም የመጨረሻውን ቤተ ክርስቲያን እንመለከታለን። እነዚህን የምንማረው ለምንድን ነው? ተምረን እኛ መንገዳችን እንድናቀናና በእግዚአብሔር ፊት እንድንገኝ እግዚአብሔር የሚያስፈልገውን ከነዚህ ሰባቱ ፍጹም ሙሉ ከሆኑ አብያተ ክርስቲያናት ከነሱ ያላቸውን ድክመት አይተን ድክመቱን እንድናስወግድ፣ ጠንካራ ጎናቸውን አይተን ጠንካራ የሆነውን ባህሪያችን እንድናደርግ በቤተ ክርስቲያንም በግልም፣ ምክንያቱም እኛ እያንዳንዳችን በእግዚአብሔር ፊት ስንታነጽ ነው ቤተ ክርስቲያን የምትታነጸው። ጥረት ስናደርግ ነው ደግሞ አብያተ ክርስቲያኖቻችን እንዲበረቱ እንዲጠነክሩ በእግዚአብሔር ፊት በእግዚአብሔር በሰጠን ጸጋ ሁሉ በጸጋ ስጦታዎች፣ የጸጋ ስጦታዎች አሉ። ከነብይነት በስተቀር ሌላው ሁሉ ስጦታው ሁሉ እንዳለ ነው ያለው እግዚአብሔር። ምክንያቱም ነብይነት ተደምድሟል፣ ተፈጽሟል፣ አትጨምር አትቀንስ ብሏል። እሱን እንግዲህ ባለፉት ጥናቶች አይተናል። ሌላው ስጦታ ሁሉ ግን የመምከር አገልግሎት፣ የመዘመር አገልግሎት፣ የማስተማር አገልግሎት፣ በተለያየ ዘርፍ ያሉ በእግዚአብሔር የሰጠን የ office የቤተ ክርስቲያን አገልግሎቶች አሉ። በዛ ውስጥ እኛ ተሰልፈን የመመስከር በምስክርነት፣ በዘማሪነት፣ በግጥም፣ በስነ ግጥም፣ በተለያየ ሁኔታ እግዚአብሔር በሰጠን ተሳትፈን አብያተ ክርስቲያናትን ወደ ክርስቶስ እንትን እንዲመጡ እያንዳንዱ ወጣት ሊያደርግ ይችላል። ታላላቆች ሊያደርጉ ይችላሉ። ፓስተሩ፣ እያንዳንዱ አገልጋይ ሊያደርግ ይችላል። ስለዚህ እኛ እያንዳንዳችን ይህን ተምረን ኦ ይሄ ነው ያልን በቤተ ክርስቲያን ልንፈርድ አይደለም፣ ልንፈርድባቸው አይደለም። ቤተ ክርስቲያንን ወደ ክርስቶስ ሙላት እንድትመጣ የየበኩላችን አስተዋጽኦ እንድናደርግ በዛ ውስጥ ቅመም እንድንሆን ቅመማት ሁነን እንድንገኝ ነው። ባለንበት ህብረት ሁሉ ህብረት በምናደርገው ህብረት ሁሉ ተሳትፎ እያረግን የእግዚአብሔርን ቃል share እያረግን የተማርነውን ለሌላው ይህን ቪዲዮ ራሱ share ማድረግ ማለት አገልግሎት ነው፣ አገልግሎት ነው። እግዚአብሔር በተለያየ መልኩ የሰጠን እኔ ማስተማር ሰጥቶኛል። ለምሳሌ የማስተማር እንትን መዘመር ብትለኝ አራባና ቆቦ ነው፣ ድብልቅልቁን ነው የማወጣው። ምንም የመዘመር እንትን የለኝም። እና አንድ ሰው ሙሉ አይሆንም፣ አካል ነን እንጂ አይን ብቻውን no በቃ እኔ በቂ ነኝ ብሎ እንትን ሊቦስትም ምንም ሊልም አይችልም። እኔ ለምሳሌ ያለ ዘመራን ያለ እንትን እኔ ለራሴ ጎደሎ ነኝ። ሙሉነቴ ከእናንተ ጋር ከእህቶቼ፣ ከወንድሞች፣ ከእናት ከአባቶቼ ጋር ባለሁበት ቤተ ክርስቲያን ባለው በእንቅስቃሴ ከአብያተ ክርስቲያናት ካሉት ከቅዱሳን ጋር ነው እኛ እንትን የምንለው። እኛ ብቻችን እንትን ማለት አንችልም እያንዳንዳችን። ስለዚህ ተዚህ ተምረን እያንዳንዳችን የራሳችን አስተዋጽኦ እንድናደርግና ራሳችንንም በእግዚአብሔር ፊት ጥሩ ሆነን እንድንገኝ ነው። እና ወደ ሰባተኛው የመጨረሻው ነው። እሺ ወደዛ እሄዳለሁ እንግዲህ ወደ እሱ። ክብር ለእግዚአብሔር ይሁን። ዛሬ የምናጠናው የሎዶቅያ ነው። ወደ ሎዶቅያ ቤተ ክርስቲያን ነው። እንትን እላለሁ፣ አነባለሁ። በሎዶቅያ ወዳለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆንህ ካፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሁኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገሥጻቸዋለሁ፣ እቀጣቸውማለሁ። እንግዲህ ንቃ፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍት ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳሁ ከአባቴም ጋር በዙፋኔ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን ስለሰጠህን ጊዜ፣ ስለሰጠህን ሰዓት። ዛሬም ደግሞ ሌላ ቀንን ሰጠህናል፣ ጨምረህልናል። ከዚህም ደግሞ አድርሰህናል። 17 ክፍል ደርሰናል። ያለ አንተ እርዳታ ምንም ማድረግ አይቻልም። እግዚአብሔር ሆይ አሁንም እርዳን፣ ወደ ፍጻሜ አድርሰን። ከሎዶቅያ ደግሞ ተምረን እርሷ በሄደችው መንገድ እንዳንሄድ፣ ይልቅስ እግዚአብሔር አምላክ ሆይ እሷን ባስተማርካት ተምረን ደግሞ በቀናው መንገድ እንድንሄድ፣ አብያተ ክርስቲያኖቻችን እንድናንጽ፣ እግዚአብሔር ሆይ እንድንገነባ፣ አካል እንደ መሆናችን መልካም አካል ሆነን እግዚአብሔር ሆይ ደካሞችን አካላት ሁሉ እንድናጠነክር አንተ እንድትረዳን በክርስቶስ ኢየሱስ ስም እጸልያለሁ። ከዚህም ተምረን ወደ አንተ እንድንቀርብ እርዳን። ከክብር ወደ ክብር፣ ከኃይል ወደ ኃይል መሄድ ይሁንልን። በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ስለ ሎዶቅያ ቤተ ክርስቲያን በጣም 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 የሚያሳዝን ነው። ቤተ ክርስቲያን ነው ማለት አይቻልም። እንዴት እንደ ቤተ ክርስቲያን የሞተ ቤተ ክርስቲያን ነው። የሞተ ነው። በጣም በጣም እንትን ያለ ነው። ሌሎችን አብያተ ክርስቲያናት ስንመለከት ጠንካራ ጎን ያለው አለ። ይህን አድርግ፣ ይህን አድርግ፣ ይህን አድርግ ተብሎም ጌታም ደግሞ እንትን ያለው ይህ ጥሩ ነው፣ ይህ ጥሩ ነው፣ ነገር ግን በዚህ ነገር አንድ ነገር አለኝ የሚል አለ። በዚህ ግን ምንም የለውም፣ ምንም ነገር የለውም። ሎዶቅያ በቃ የሞተ ነው። እና ምንድን ነው ሎዶቅያ ምንድን ነው ማን ነው ያልን እንደሆነ ሎዶቅያ በአንቲኮስ ሁለተኛው አንቲኮስ በ200 ዓመተ ዓለም ከክርስቶስ ልደት በፊት ማለት ነው። ሎዶቅያን ሲመሰርት በሚስቱ ስም ነው። ላውዶሲ ትባል ስለነበረች በእሷ ስም ነው የመሰረታት ማለት ነው። ሎዶቅያ ታሪኳ ማለት ነው። ንጉሱ ለሚስቱ ያወጣላትን የሚስቱን ስም ነው። እንግዲህ የንጉስ ሚስት ማለት ነው። እንግዲህ ስሟ የንጉሱ ሚስት ስም ነው። እና ይህ ሎዶቅያ በ60 ዓመተ ምህረት ከፍተኛ የሆነ የመሬት መናወጥ ተመትታ ነበር። ሙሉ በሙሉ ከተማዋንን ባዶ ያደረገ ከፍተኛ የሆነ በ60 ዓመተ ምህረት ከፍተኛ የሆነ መናወጥ አፍርሷት ነበር። ኒሮ እንደምታውቁት ባለፈው ጥናታችን ኒሮ በዛን ጊዜ emperor ወይም ደግሞ አጼ ኒሮ ሮም ላይ ይገዛ ስለነበር በዝቅተኛ ገንዘብ ከፍተኛ እርዳታ አድርገን ከተማዋ ትሰራለች። ምክንያቱም በጣም ጠቃሚ ከተማ፣ strategic ከተማ ስለነበረች፣ ሮምም በጣም የሚፈልጓት ዓለምም የሚፈልጋት ከተማ ስለነበረች እና እንድትሰራ ብሎ ሲል እኛ ከማንም ምንም አንፈልግም፣ በእኛ በራሳችን ገንዘብ እናሰራለን ብለው በ61 እና በ62፣ 63 ላይ ፍጹም እንደገና ሰሯት ያለምንም ውጭ እርዳታ። እና ኩራተኞች ናቸው። በጣም ኩራተኛ ነው። የዓለም መንግስት የነበረው በዛን ጊዜ ዋናው ገንዘብ እንሰጣለን ሲል ራሳችን ነው ብለው ነው እንትን ያሉት። የቤተ ክርስቲያን ታሪክ እንደዛ ያስተምረናል። እንግዲህ ሎዶቅያ በሌላ የምትታወቀው የአይን ለዓለም ላይ ለዓለም the Phrygian powder ተብሎ የሚጠራ የአይን መድኃኒት በማዘጋጀት ለሌላው ዓለም ሁሉ የምታደርስ ናት። ለዛ ነው የምትኮራ ሀብታምም የሆነችው፣ የገበያ ቦታ ናት ነበረች ማለት ነው።
ስለዚህ ለአይን አይኑን ለሚያመው ሰው ሁሉ ከየትኛውም ሀገር ላለው ከሎዶቅያ መድኃኒትን ይወስድ ነበር። መጥቶ ከሎዶቅያ ይታከም ነበር፣ አይኑን ይፈወስ ነበር። እና the Phrygian powder ብላችሁ ጉግል ላይ ብታደርጉት እንዳለ ሎዶቅያን ያመጣላችኋል። ከዛ የጉግል መጽሐፎችንም ምኖችንም ምኖችንም እንዴት ለምን ጥቅም እንደሚውል ይሄ በምን በምን አይነት ሁኔታ ይጠቀሙበት እንደነበረው ይናገራል። ስለ እሱ አሁን ምን እንትን የምንለው አይደለም። ምክንያቱም እኛ ከእግዚአብሔር ቃል ነው። ግን በአንዳንድ ሁኔታዎች በበለጠ ለመረዳት የእግዚአብሔርን ቃል እንትን ስለሚሉን ነው። ስለዚህ እንደዛ ናት። በአጠቃላይ ለሎዶቅያ ደግሞ ከፍተኛ ተጋድሎ ያደረገው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ገና ስለነሱ በከፍተኛ እንትን ይል እንደነበር ወደ ተሰሎንቄ ሰዎች ምዕራፍ 2 ቁጥር 1 እስከ 3 ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት አላዩትም። ግን ያው ጳውሎስ ክርስቲያን የትም አለ ከተባለ ስለ እሱ ይጸልያል፣ ስለ እሱ መልእክት ይልካል፣ ስለ እሱ ብዙ ነገር እና መልእክተኞች እንደላከ ሌላ ቦታ ላይ አለ። እንትን አላልኩትም፣ አንብቤያለሁ። በስጋ ስላላዩ ሁሉ እንዴት ያለ ትልቅ መጋደል እንዳለብኝ ልታውቁ ወዳለሁና እጋደላለሁ፣ ስለ እነሱ ጸልያለሁ ማለት ነው። በእግዚአብሔር ፊት እንትን ይላል፣ ሰዎችንም ወደዛ የሚሄዱትን ይመክራል። ልባቸው እንዲጽናና ምን እንዲል ልባቸው እንዲጽናና በፍቅርም ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ። Wow! ወደ መረዳት ባለጠግነት፣ ባለጸጋ ናቸው። በሰማያዊ ነገር በምድራዊ ነገር በጣም ባለጸጋ ናቸው። ነገር ግን የሰማያዊ ባለጸግነትን እንትን እንዲሉ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። Wow! ሁለት ጊዜ እጋደላለሁ አለ። አያችሁ፣ ምን ወደ ላይ እጋደላለሁ አለ በቁጥር 1 ላይ። እዚህ ላይ ደግሞ ስለ እነሱ እጋደላለሁ። የተሰወረ ጥበብና እውቀት መዝገብ ሁሉ በእርሱ ነውና በኢየሱስን እንዲያውቁ በኢየሱስ በማወቅ እሱን በማወቅ በእርሱ በመጥናት በሰማይ ያለውን ክብር ታላቁን ሀብትና ንብረት ሰማያዊውን እንዲያገኙ ጳውሎስ ከፍተኛ ተጋድሎ ያድርግ እንደነበረ እንረዳለን። እንግዲህ በ60ው ማለት ነው አደጋ ምናምን በደረሰባቸው አካባቢ፣ ምክንያቱም በ60 ነው እንግዲህ በዛ አካባቢ ነው ኑሮ የጳውሎስን የገደለው ጳውሎስን እና በዛን ጊዜ ማለት ነው። ስለዚህ ጳውሎስ እንትን ይል ነበር። እንግዲህ ጌታ ለነሱ ራሱን የገለጠበት ለዚች ቤተ ክርስቲያን አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። አሜን የሆነው፣ አሜን ማለት አሜን አንድ ነገር ስንል ምንድን ነው? አሜን እንላለን። ለምሳሌ ፍጥረት ሁሉ ዋይ ዋይ ይላል፣ እሱን ያዩታል፣ ይወጉትም ይመጣል ይመጣል። ፍጥረት ሁሉ ዋይ ዋይ ይላል። Even so አሜን ይሁን ይላል። ይሁን አሜን የሚለው ጌታችን በእሱ አሜን ስንል ሁሉ ነገር በእርሱ ነው። እርሱ አዎን ነው። አዎን ለእኛ አዎናችን ነው ማለት ነው። የታመነውና እውነተኛው ምስክር እሱ የታመነ ነው ጌታ ኢየሱስ። ስለዚህ ጉለቱን ነው የሚነግር። አሜን ነው፣ በእኔ ነው ሁሉ ነገር የሆነው በእኔ ነው ነው የሚለው፣ እኔ ነኝ የታመነው እውነተኛ ምስክር። ምስክርነትን ካስፈለገ በእግዚአብሔር አብ ዘንድ በመላእክቱ ዘንድ እንድመሰክርልህ የማያልለወጥ እውነተኛ ምስክር እኔ ነኝ፣ እኔ ነኝ። ሌላ ምስክር የለህም በእግዚአብሔር ፊት። ባለፈው እንደተማርነው በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። እዚህ ላይ ትንሽ ማብራሪያ ጨምራለሁ። ሁለቱም ለሁሉም የእግዚአብሔር ፍጥረት መጀመሪያ ሙስሊሞችና እንትኖች ኦ ኢየሱስ ተፈጥሯል ምናምን ነው፣ አልተፈጠረም። ትርጉሙ ምንድን ነው? እሱን እናየዋለን። እግዚአብሔር ለሰው ተስፋ ቃል ሁሉ አዎን ማለት በእርሱ ነውና፣ አዎን ማለት በእርሱ ነውና። ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚናገረው አሜን በእርሱ ደግሞ ነው። አሜን በእርሱ በማን? በክርስቶስ ሁሉን አሜን የምንለው ሁለተኛ ቆሮንጦስ 1:20 ላይ።
ስለዚህ አሜናችን ነው ጌታ ኢየሱስ ክርስቶስ። የምናረገውን የምንለው በእሱ አሜን እንላለን። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው፣ በኩር ነው። ሁሉም በእርሱ ለእርሱ ተፈጥሯልና፣ ሁሉም በእርሱ ለእርሱ ተፈጥሯል። ስለዚህ የፍጥረት በኩር ማለት ምን ማለት ነው? ምንድን ነው? የት ነው የምናገኘው? የፍጥረት በኩር፣ የፍጥረት በኩር ማለት ወራሽ ማለት ነው። የፍጥረት በኩር ማለት ወራሽ ማለት ነው። ኤሳው ብኩርናውን ምን አደረገው? አቃለለው፣ ሸጠው። በቤት በእግዚአብሔር በኩር የሆነው ሁሉ እንዲወርስ ይናገራል። ወራሽ ነው። የመጀመሪያው እሱ ነው ወራሽ። እና ኢየሱስ የእግዚአብሔር ፍጥረት የፍጥረት ሁሉ ወራሽ ነው። እርሱ ሊፈርድበት ይችላል፣ ይፈርዳል። ለምን? የእሱ ነዋ። በሰይጣን ፍጥረት ነው፣ እሱም ይፈረድበታል። ስለዚህ ኢየሱስ ይፈርድበታል። ሊፈርድም በእኛ ላይም ደግሞ እኛ ወራሻችን ነው። እኛ የኢየሱስ ነን። ስለዚህ ነው የኢየሱስ የእግዚአብሔር ፍጥረት ሁሉ ወራሽ ማን ነው? ኢየሱስ ነው። የፍጥረት ሁሉ ወራሽ፣ ወራሽ ማለት ነው። በኩር ማለት ምን ማለት ነው? አንደኛ ትርጉሙ ወራሽ ማለት ነው። ሌላም እናያለን። ስለዚህ እዚህ ላይ ምንድነው? ሁሉም ምን ይላል? ከፍጥረት ሁሉ በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። ስለዚህ ለእርሱ ነው የተፈጠረው፣ ለእሱ ነው ወራሹ፣ እሱ ነው። ማንኛውንም ፍጥረት ቢሆን እሱ ወራሽ ነው ጌታ ኢየሱስ ክርስቶስ። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥመዋል። ቆላስያስ 1:15-17 እንግዲህ እናያለን። አንደኛ በኩር ወራሽ ነው። ኢየሱስ ክርስቶስ የፍጥረት ሁሉ ወራሽ ነው። ሊፈርድም መብት አለው። በፍጥረት ላይ ሊፈርድ መብት አለው። ኧረ እኔ ምን ይላል መሰላችሁ? እንትን ይሄ atheist ኡ ምንድን ነው ይሄ ኢአማኙ፣ ኧረ ምን ብሎ ነው ኢየሱስ እኔ ላይ የሚፈረድ እባክህ ይላል። ነው ይለቅሃል መሰለ? አይለቀውም። ማንንም አይለቅም። ይፈርድ ዘንድ እሱ ፍጥረትን ሁሉ ወርሷል። ሁለተኛ ኢየሱስ ክርስቶስ ከሙታን በኩር ነው የሚል እናገኛለን። የሙታን በኩር ማለት ምን ማለት ነው? ሞትን ለመጀመሪያ ረግጦ በማሸነፍ ለእኛ ድል የሰጠን እርሱ ነው። ሌላ ማንም ሞትን የረገጠ ሞትን ያሸነፈ የለም። ዓለም ሳይፈጠር የታረደው በግ ለምንድን ነው? ከሱ በፊት እነ ኤልያስ እነ ሄኖክ እነዛ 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 አሉ የሉም? አዎ፣ ግን ምንድን ነው መጽሐፍ የሚለው? ዓለም ሳይፈጠር የታረደው በግ ይለዋል። 13:8 ላይ ራእይ 13:8 እሱ ዓለም ሳይፈጠር ድሮ ነው። ዘመኑ ሲደርስ መጥቶ ፈጸመ ተፈጸመ አለን እንጂ እሱ ታስቦ የሚኖረው ዓለም ሳይፈጠር ጀምሮ ነው። ስለዚህ ሞትን ረግጦ ለመጀመሪያ እንትን ያለው እርሱ ነው። ወደ ቆላስያስ ሰዎች 1:18 እርሱ የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱ በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። ፊተኛ ይሆን ዘንድ እና በኩር ነው። የእግዚአብሔር ቤት በኩር ነው፣ ወንድማችን ነው። ምን ይላል መሰላችሁ? ኢሳይያስ ላይ ደግሞ ኢሳይያስ 8:18 አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔና በወይኑ wow ምኑን ነው ያመጣሁት? ነው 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 ይሄ አይደለም። ያ በጽዮን ተራራ እዚህ ነው። እነሆ ለምንድን ነው ይሄን ያመጣሁት? እነሆ እኔና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ተአምራት ነን ይላል። ስለ ኢየሱስ ነው ይህን የተነገረው፣ ስለ ጌታ ስለ ኢየሱስ ክርስቶስ። በእግዚአብሔር በጽዮን ተራራ ማን? እኔና እግዚአብሔር የሰጠኝ ልጆች እኛ ማለት ነው። በእግዚአብሔር ቤት በኩራችን ማን ነው? የእግዚአብሔር ቤት ነን። የእግዚአብሔር ንብረቶች ነን። የእግዚአብሔር ቤት ዋናው ራሱ ማን ነው? ጌታ ኢየሱስ ክርስቶስ ነው። ወራሹ ማን ነው? ኢየሱስ ክርስቶስ ነው። ራስ የሆነው ማን ነው? ጌታ ኢየሱስ ክርስቶስ ነው። ጌታ ነው። ጌታችን። ስለዚህ ምን አለ? እነሆ እኔና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ተአምራት ነን። ዋ ተአምራት ነን እኮ እኛ እኮ የእግዚአብሔር ተአምራት ነን። በኢየሱስ ማዳን የዳን የተፈወስን የተቀደስን እኛ ነን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ይህንን ነው ለዚህ ቤተ ክርስቲያን የሚነግራት። ይህን ማወቅ ይጎልሻል፣ ይህንን እወቂ ነው የሚላት። Okay፣ የሚቀጥለው verse ምንድን ነው የሚለው? ሀብታም ነኝና ባለጠጋ ሁኛለሁ፣ አንድም እንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንን ስለማታውቅ። ይህ ነው ትልቁ፣ ይሄ ነው በቃ የቤተ ክርስቲያኑ ትልቁ ችግር ይሄ ነው። ብዙ ነገር አለ በዚህ አሁን ስናነብ ወደ ላይ እንትን የሚለው አለ። ግን ዋናው ችግሩ የዚህ ቤተ ክርስቲያን ይሄ ነው። ትዕቢት፣ በትዕቢት ነው የሞተው። ትዕቢት ነው የገደለው። በቃ መንግስቱን ምንም አያስፈልገኝም እንዳለው ሁሉ ኢየሱስንም ደግሞ ምንም አያስፈልገኝም አለ። ኢየሱስንም ምን አለው? ምንም አልፈልግም፣ ሀብታም ነኝና ባለጠጋ ሁኛለሁ፣ አንድም እንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንን ስለማታውቅ። ይህ የብዙ አብያተ ክርስቲያናት ችግር ነው። የብዙ አብያተ ክርስቲያናት ችግር ነው አሁን ያለው። ምክንያቱም አንድ ቤተ ክርስቲያን ምንም ቢሆን ምንም ቢሆን መድረስ የሚገባውን ያህል የደረሰ ቤተ ክርስቲያን አናገኝም። እየተሰራ ነው ያለው። ምንም የሚያኮራ ይህን ያህል የሚያኮራ ነገር የለውም ምንም ቢሆን። ነገር ግን ይህ ቤተ ክርስቲያን ግን ምንም አያስፈልገኝም አለ። አንድም እንኳ አያስፈልገኝም። በቃ ኩሉንና እንትኑን እየሸጠ እየሸቀጠ የምድሩን እንትን ሸቀጣ ሸቀጥ እያደረገ ያንን ገንዘብ ስላገኘ ኧረ በቃ ጌታ ምንም ምን ያስፈልገኝ ከኢየሱስ ምን እፈልጋለሁ? ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም እንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንን ስለማታውቅ። ይህ በመንፈሳዊ ነገር በምድራዊ ነገር ከብሮ በምድራዊ ነገር ብዙ ነገር ኑሮት ነገር ግን በሰማያዊ ነገር በከንቱነት ውስጥ የገባ ብዙ ችግር ያለበት ቤተ ክርስቲያን ነው። Wow! እግዚአብሔር እዚህ ይጠብቀን ወገኖቼ። በምንም አይነት በክርስቶስ ፊት የሚያኮራን አንዳች ነገር የለም። ምንም ነገር የለም። አገልግሎትም ቢሆን እሱ ነው የሚሰጠን። ማስተማረንም ቢሆን እሱ ነው የሚሰጠን። የመዘመርንም አገልግሎት የተለያየንም ቢሆን ኢየሱስ ነው የሚሰጠን። ሁሉ ነው፣ ሁሉ በእርሱ ነው። ሁሉ ለእርሱ ነው፣ በእርሱ ነው እና ከእርሱ ነው እንጂ ከኛ የሆነ አንዳች ነገር የለም። ይህ ግን በቃ የምድራዊውን ነገር ቀየረውና ለሰማያዊ አደረገው። በቃ መንግስቱ ምንም አያስፈልገኝም ያለውን ያንንን ለቀመና እኛም አንፈልግም፣ ምንም አያስፈልገኝም፣ ግን በኢየሱስ ፊት ደግሞ ጎስቋላ እና ምስኪን ድሃም እውርም የተራቆትክም ነህ ይለዋል። ሮሜ ይህንን ቃል የሚጠቀመው ጎስቋላ የሚለውን እኔ ምንኛ ጎስቋላ ሰው ነኝ፣ ስለዚህ ሞት ከተሰጠ ሰውነት ማን ያድነኛል ይላል። ምንድነው በሮሜ 8:7-24 ላይ ቅዱስ ጳውሎስ የሚናገረው ስለ ጉስቁልና የሚናገረው አንድን ሰው በመንፈስና በስጋ የሚሆነውን የመንፈስና የስጋን ትግል ነው። በስጋ ሆኖ በስጋ እንትን እያለ በሕግ ሊጸድቅ የሚወድ ሰውን ምሳሌ አድርጎ ነው ራሱ የሚወስደው እዛ ላይ በስጋ በራሱ ስራ በስጋ ያለው ውስጥ ሆኖ የሚታገል በጎ ነገር ማድረግ ይፈልጋል፣ አያደርግም።
ሕግ የሚለውን መፈጸም ይፈልጋል። ያንን ሰው ነው እንግዲህ ጳውሎስ ያ ነው ማለት አይደለም። ራሱን ምሳሌ ያደርጋል። ብዙውን ጊዜ ምሳሌ ያደረጋቸውን እግዚአብሔር ያጠናና ወደፊት ወደ ኋላ ሄዱና አጥኑ። ለምሳሌ ኢሳይያስ ሁለት ጊዜ፣ ኤርምያስ፣ ሕዝቅኤል እና ሌሎችም አሉ ምሳሌ ሆነው እግዚአብሔር ምሳሌ አድርጎ ያስቀመጣቸው እና እዛ ማጥናት ትችላላችሁ። ስለዚህ ምንኛ ጎስቋላ ሰው ነኝ፣ በስጋ ሆኖ የሚታገል፣ የእግዚአብሔርን ነገር ማድረግ የሚወደውን የማያደርግ የማይወደውን የሚሰራ በስጋ ያለ ይህ ቤተ ክርስቲያን እንደዛ አይነት ነው። ይህ ቤተ ክርስቲያን በስጋ ሆኖ በቃ የእግዚአብሔርን ነገር የሰራ የሆነው ግን የሚያረገው የምድር ሸቀጣ ሸቀጥ ነው። ስለዚህ ያን ነው የተራቆተ ምስኪን መሆኑ። በእግዚአብሔር ዘንድ ልብስ የለውም፣ እውር ነው፣ ክርስቶስን አልለበሰም። የክርስቶስ ክብር በእርሱ ውስጥ የለም እና እዚህ ነው የሚለው። ስለዚህ ምን አለው ጌታ? እነሆ በደጅ ቆሜ አንኳኳለሁ ነው። ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህ የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። ያንተ ኩል ዋጋ ቢስ ነው፣ ከንቱ ነው። ኩል ኩል ካልክ እውነተኛውን ኩል እኔ ነኝ የምሰጥህ፣ የመንፈስ ኩል እንጂ የስጋ ኩል ላንተ ምንም አያደርግህም። በእግዚአብሔር ጠርተህ ምታይ እግዚአብሔር ዓይንህን ሲከፍት ነው። እግዚአብሔር በዛን ጊዜ ይላል የደንቆሮዎች ዓይኖች ጆሮ ይከፈታሉ፣ ዓይኖች ይከፈታሉ፣ ዓይኖች ይበራሉ፣ ጆሮዎች ይከፈታሉ። በዛን ጊዜ ደንቆሮ ይዘምራል ይላል ኢሳይያስ 29 ላይ። በዛ እኔን የምከፍትልህ፣ ስለዚህ ወደ እኔና ከእኔ ቃል ስማ፣ ከእኔ ተማር፣ ከእኔ ተማር። ልብስም ትለብስ ዘንድ የኔንን ልብስ እሰጥሃለሁ። ልብስን ነጭ ልብስ ለብሰው ከታላቅ መከራ የመጡ እነዚህ ናቸው የተባለው ትናንት ወዲያ የተማርነው። ይህንን ሁሉ እሰጥሃለሁ፣ ከእኔ ዘንድ ና፣ እኔ እመክርሃለሁ፣ እመክርሃለሁ። ስለዚህ ራቁትነትህ ከንቱ ነው። ያንተ አለኝ የምንለው ነገር ሁሉ ሀብት፣ ንብረት ሁሉ ነው። ኢየሱስ ያ ከንቱ ነው፣ የእኔ ነው እውነተኛው ሰማያዊ የሆነው የማይጠፋው ለዘላለም ጸንቶ የሚኖረው ዝገት እና እንትን የማይበላው ምንም ብል የማይበላው እውነተኛው የሰማያዊ ንብረት ስለ እርሱ ነው ጌታ የሚናገረው። ስለዚህ ና ና ነው የሚለው፣ እገስጽሃለሁ ነው የሚለው። በጣም የሚያሳዝነው ይህ ነው። በጣም ቁጥር 20 እነሆ በደጅ ቆሜ አንኳኳለሁ። ምን አይነት ቤተ ክርስቲያን ነው ባካችሁ? በደጅ ኢየሱስ ያለው ወደጅ ነው። በደጅ ቆሜ አንኳኳለሁ፣ ውስጥ የለም ኢየሱስ። ኧረ እንዴት አይነት ነው! ይህንም ይወደዋል ጌታ ኢየሱስ። አያችሁ፣ በሰው ላይ አትፍረዱ ወገኖች፣ በቤተ ክርስቲያን እንኳን አትፍረዱ። ጌታ ኢየሱስ የእሱ ፍቅር የእሱ እንትን በጣም ደንበር የለውም። እንደዚህ አይነቱማ ያ በራድ አይደለም፣ ልተፋ ነው ያለው። ልተፋ ልተፋ በቃ ሆዴን ሆድን ምንድን ነው መሰላችሁ? ሆድን የሚያጭበረብር ቤተ ክርስቲያን ነው። በራድ ወይም ትኩስ አይደለም። ይሄ በጣም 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 አስቀያሚ ነው። ወይ ወደ ዓለም አልሆነም፣ ወይ ወደ ክርስቶስ አልሆነም፣ ወይ የት ላይ ነው የት ላይ እንዳለም አይታወቅም። መቆሚያው አይታወቅም። ስለዚህ እኔ ነኝ ይላል፣ ምንም የለውም። ስለዚህ ምን አለው? እወድሃለሁ፣ ንስሐ ግባ፣ ንስሐ ግባ፣ አለብስሃለሁ፣ ዓይንህ እንዲያይ ከኔ ኩልን ግዛ፣ የእምነትን ኩል ቃልህን እኔ ዓይኖችህን እከፍትልሃለሁ ነው። እኔ ነኝ የምከፍትልህ ነው። ስለዚህ ግን በደጅ እንትን እልሃለሁ፣ በደጅ ሁኜ አንኳኳለሁ። ማንም ድምፁን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱ ከእኔ ጋር ይበላል። ማዕድን እሰጥሃለሁ ነው እኮ፣ ማዕድን እሰጥሃለሁ። ባለቤት በቃ እኔ መጥቼ አባት እሆናለሁ፣ የቤቱ አባት እሆናለሁ ማለት ነው። በቃ ቤቱን ወርሳለሁ። ቤቱ እኔ በውስጥ እሆናለሁ። በውስጥ ስሆን ሁሉ ነገር መልካም ይሆናል። መልካም ይሆናል። ትበላለህ፣ አትራቆትም። ምክንያቱም ከሰማይ ምግብ የበላ ከእሱ ጋር የበላ ነው ህይወት የሚሆንለት። ግን ይህ ቤተ ክርስቲያን አልበላም፣ አልበላም አለኝ እያለ ተርቦ ተጠምቶ ተራቁቶ በከንቱነት የሚኖር ቤተ ክርስቲያን ነው። ስለዚህ ከዚህ ቤተ ክርስቲያን የምንማረው አስቀያሚ ቤተ ክርስቲያን እንደሆነ፣ ልተፋ ነው፣ ልተፋ ነው። እንደዚህ አይነት ቃል አለ እንዴ? ልተፋ ነው። በቃ በቃ ደጅ ነው። በቃ ትንሽ ነው። እወዳለሁ፣ ምክንያቱም እግዚአብሔር ዓለሙን እንዲወዷልና ነው። ያ በዓለም ዓለምን በወደደበት ፍቅር ነው የሚያየው በዛ እንጂ ለክርስቶስ አገልጋይ ስለሆነ አይደለም። ለክርስቶስ አልተሰጠም። ይህ የሞተ ቤተ ክርስቲያን ነው። እግዚአብሔር ከዚህ ይጠብቃል። ይህ በእኛ ዘመን ያለው ብዙ ቤተ ክርስቲያን እንደዚህ አይነት ነው። ስለዚህ ከዚህ ተምረን ከእንደዚህ አይነቱ ነገር እንርቅ ዘንድ ያስፈልገናል። በቃ የት አሁን እዚህ ቤተ ክርስቲያን ጥሩ ነገር አለ? ጥሩ አንድ ጥሩ እንደ አንዲት ጥሩ አንዲት ጥሩ የለም። በሙሉ በሙሉ ያ የለም። በቃ ንስሐ ግባ ነው እች ናት። በቃ ንስሐ ግባ ነው። ሌላ ምንም ነገር የለውም። ለምን? በቃ የተራቆተ ቤተ ክርስቲያን ነው። የሎዶቅያ ቤተ ክርስቲያን በምድራዊ ነገር የተሞላ፣ ምድራዊ ነገርን ትሻገራለህ እየተባለ የሚል፣ ትሻገራለህ፣ ይሻገራል። ወደ ሰማያዊ ካልተሻገረ ምን ዋጋ አለው? እግዚአብሔር ስሙ ይባረክ። 21 ላይ እንትን እንልና እንጨርሳለን። ደግሞም ድል እንደነሳሁ በአባቴም ዙፋን ላይ እንዳለሁ ይላል። እዚህ ላይ ምንድን ነው? ከክርስቶስ ጋር አብረን እንነግሳለን። 1:20 ላይ አማርኛው ዝም ብሎ ነው እንትን የሚለው 1:20፣ 1:6 ነው። ማን ነው? 1:6፣ ራእይ 1:6። And has made us kings፣ እሱ ነገስታት አድርጎናል። ነገስታትና ካህናት ለክርስቶስ ለእግዚአብሔር ለአባቱ አድርጎናል። እኛ ነገስታት ነን፣ አብረን እንነግሳለን፣ እንነግሳለን። መቼ? አሁን በምድር። በምድር እኮ እኛ አብረን ከእሱ ጋር የነገስን ነን። በሰማይ ለዘላለም ከእሱ ጋር አገልጋይ ሆነን እንኖራለን። በዓለም መንግስታት ዘንድ እኛም በእግዚአብሔር ፊት ነገስታት ነን፣ ነገስታት ነን። እግዚአብሔር ስሙ ይባረክ። በእግዚአብሔር ዘንድ እሱ እስኪመጣ ድረስ አጋንንት ላይገዛን በጨለማው ኃይል ሁሉ ላይ ስልጣን ተሰጥቶን በሱ ላይ ልንሰለጥን እግዚአብሔር በዚህ ምድር ላይ ያስቀመጠን እኛ ነን። ስለዚህ ተመለስ ከሆነ ይህ ይሆንልሃል፣ በረከትን ታገኛለህ፣ ከኔ ጋር አብረህ ትነግሳለህ በምድርም እንኳን። ስለ 1000 ዓመት መንገስ ስለሚለው ወደፊት 20 ላይ ስላለ ሰፋ አድርገን እሱን እናየዋለን። እንግዲህ የሎዶቅያ ይሄ ነው፣ ብዙም እንትን የሚል አይደለም። እግዚአብሔር ስሙ የተባረከ ይሁን። በደንብ አድርጋችሁ አንብቡት። ወደ ዋናው ትምህርት እንግዲህ የምንገባው በቀጣዩ 4 ላይ እንሄዳለን። በደንብ አድርጋችሁ አንብቡት። መጽሐፈ ዳንኤልንና መጽሐፈ ዘካርያስን፣ ዳንኤልን እና ራእይን በደንብ አድርጋችሁ አንብቡ። ሰፋ አድርገን በሚቀጥለው ፕሮግራማችን እናጠናለን። ከበድ የሚላችሁ ካለ በጥያቄው ጠይቁ ወይም አስተያየት ስጡ። አስተያየት ስጡ። እንግሊዘኛ ያስቀመጥኩት እዚህ ይገርማችኋል። ህንዶች አስተያየት ነው የሚሰጡ፣ like ያደርጋሉ፣ እንትን ይላሉ። የእኛ ግን ብዙ እንትን አትሉም። የተማራችሁትን አስተያየት ስጡ፣ ለሌሎች ይረዳል። Like አድርጉ፣ ሌሎች ይጠቀሙበታል። እና ደህና ሁኑ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን።